فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
12ኛው ሐዲስ باب تخصيص النساء بمجالس العلم وإفرادهن بمكان مستقل عن الرجال عند الحاجة የሚል ነው። تخصيص النساء ሴቶችን መነጠል بمجالس العلم የእውቀት መድረክ ላይ وإفرادهن بمكان مستقل ለየት ያለ ቦታ የተነጠለ ቦታ ማድረግ ለነሱ عن الرجال ከወንዶች عند الحاجة አስፈላጊ ሆኖ ሲገኝ ሴቶችን ለብቻቸው ማስተማር እንደሚቻል እንደሚያስፈልግ ከወንዶች ነጥሎ ለየት ያለ ቦታ ማስቀመጥም አስፈላጊ ሆኖ ሲገኝ መደረግ እንዳለበት እንደሚያስፈልግ እንደሚቻል የሚታይበት ባብ ነው። عن أبي هريرة رضي الله عنه قال አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና አሉ جاء نسوة إلى رسول الله የተወሰኑ ሴቶች ወደ ነቢ መጡ። فقلن አሉ يا رسول الله አንቱ የአላህ መልእክተኛ ሆይ ما نقدر عليك في مجلسك አንቱ የሚቀመጡበት ቦታ ላይ እኛ መሳተፍ አንችልም። አብዛኛውን ጊዜ እርሶን የሚያገኙት ወንዶች ናቸው። ዒልምህን ወንዶች ጨርሰው ወሰዱት። إلى غير ذلك አሏቸው። ስለዚህ መፍትሄው فواعدنا منك يوما አንድ ቀን ቅጠሩን፣ نأتيك فيه በዛ ቀን ወደ እርሶ ምንመጣ ምንማርበትን ቀን ቅጠሩን አሉ። فقال نبي الرحمة الحريص بالمؤمنين الرءوف الرحيم አሏቸው موعدكن بيت فلان እንግዲያውስ ቀጠሯችን እገሌ ቤት ይሁን አሉ። ከዛ ቀጠሮን አክብረው وأتاهن ነቢ መጡ ወደ ቀጠሩት ቦታ في اليوم በተቀጠረው ቀን ولذلك الموعد በተቀጠረው ሰዓትና ጊዜ ቦታ ወደ ሴቶች ሄዱ። قال ብዙ ምክር መከሯቸው። ሌሎች ዘገባዎች ላይ فوعظهن ይላል። ነቢ መከሯቸው መከሯቸው። فكان مما قال لهن እዛ ቦታ ላይ ለሴቶች ካሏቸው ከመከሯቸው ምክር አንዱ የሚከተለው ነበረበት። ما من امرأة የትኛውም ሴት تقدم ثلاثا من الولد ሶስት ልጅ በሞት ያጣች እንደሆነ ሶስት ልጆቿ ቀድመዋት ወደ አኼራ የሄዱ እንደሆነ تحتسبهن ከአላህ ተባረከ ወተዓላ አጅራቸውን የፈለገች እንደሆነ እነሱን በማጣት የደረሰባት ሙሲባ አላህ ዘንድ አጅር ያስገኝልኛል ብላ ኢሕቲሳብ ያደረገች ምንዳን ከአላህ የጠበቀች እንደሆነ ኢላ ደኸለት الጀና ጀነት ከመግባት ውጪ ሌላ ጀዛ ሚክሳት የለም አሉ። ይህ ሰብሯ የትዕግስቷ ልጆቿን በማጣቷ መታገሷ ጀዛው ጀነት ነው። ቦታው ላይ ከነበሩ ሴቶች መሃል አንዷ በጣም ጓጓችና فقالت امرأة منهن እዛ ከታደሙ ሴቶች መሃል አንዷ أو اثنان ሁለት ሲያጣች አለቻቸው ለነቢ። قال أو اثنان ሁለትም ቢሆን ያጣች ከሰበረች ከታገሰች በደረሰባት ሙሲባ አላህ አጅር ይሰጠኛል ብላ ተስፋ ካረገች ጀነት ትገባለች። صحيح أخرجه أحمد وابن حبان ሐዲሱ ሰሒህ ነው። ኢማም አሕመድ፣ ኢማሙ ኢብኑ ሒባን ሌሎችም ዘግበውታል። አስሉ ሐዲሱ ቡኻሪና ሙስሊም ውስጥም አለ። በዚህ መልኩ ሰፋ ተደርጎ ዘርዘር ተደርጎ የተዘገበውን ኢማም አሕመድና ኢብኑ ሒባን ዘገቡት እንጂ የተወሰኑ ሴቶች ተሰብስበው ነቢ ጋር መጥተው የትምህርት ዕድል አላገኘንም በቂ በሆነ መልኩ እንዳሉ ነቢ ሰላቱ ወሰላም ለይተው እንዳስተማሯቸው እዚያ ውስጥ ሕፃን ሞቶባት የታገሰች ጀነት አላት፣ የሞቱ ልጆች ከእሳት መጋረጃ መከላከያ ይሆኑላታል ኢላ ገይሪ ዛሊክ የሚለው ሐዲስ ቡኻሪና ሙስሊም ውስጥም አለ። ካስተላለፏቸው በርካታ ሐዲሶች መሃል በአንዱ ምን አሉ? ጃአ ኒስወቱን ኢላ ረሱሊላህ የተወሰኑ ሴቶች ወደ ነቢ መጡ። ማ ነቅድሩ ዐለይከ ሚን መጅሊሲከ አንቱ ጋር ቁጭ ብለን መማር አልቻልንም። በአንዳንድ ዘገባዎች ገለበና ዐለይከ ሪጃል ወንዶች አሸነፉን አንቱን ጉዳይ አንቱን በተመለከተ በለጡን። ዘሀበ አሪጃሉ ቢሐዲቲከ ሐዲሱን ጨርሰው ወንዶች ወሰዱት፣ ወንዶች ብቻ ነው የሚሰሙት፣ ብዙ ጊዜ ከወንዶች ነው የምታሳልፈው አሏቸው። ከዚህ በነቢ ዘመን ሴቶች ከሶሓባ ወንዶች ጋር ይቀላቀሉ እንዳልነበረ በግልጽ እንረዳለን። አብረው አንድ ቦታ ላይ የተቀመጡ የሚማሩ ቢሆን ይሄ ባልተባለ ነው። ከዛ በኋላም በሶሓባ በታቢዒ እስከ ቅርብ ጊዜ በነበሩ ጊዜዎች ወንድና ሴት አብረው አይቀመጡም። መጅልሰ ሹራ ምክር ቤትም ላይ ይሁን መስጂድም ላይ ይሁን ወንድና ሴት አብረው አይቀመጡም። ከጊዜ በኋላ ነው ቅኝ ግዛት ከሚሉት ሙሲባ በኋላ ወንድና ሴት መቀላቀል የጀመሩትም። ጃአ ኒስወቱን ኒስዋ ብሎ ማለት ብዙ ቁጥር ያላቸው ሴቶች ማለት ነው። ሴቶች ለሓጃ ለጉዳይ መውጣት እንደሚችሉ፣ የጋራ ጉዳይ ሲኖራቸውም አብረው ለአንድ ጉዳይ አስፈላጊ ሆኖ ከተገኘ በቂ ጥንቃቄ ከማድረግ ሒጃብ ከመጠበቅ ጋር መስፈርቱን ከማሟላት ጋር መውጣት እንደሚችሉ ያሳያል። ጃአ ኒስወቱ የተወሰኑ ሴቶች መጡ የሚለው መውጣት የሚከለከለው ያለ ምክንያት፣ በቂ ምክንያት ካለ መውጣት ይቻላል። አንድ ሴት ለግል ጉዳይ መውጣት እንደምትችለው ሁለት ሶስት ሴቶች የጋራ ጉዳይ ካላቸው በጋራ እንጂ ወጥተው ማያሳኩት የሆነ ጉዳይ ከገጠማቸው መውጣት እንደሚችሉ በግልጽ ያሳያል። የጠየቁት ነቢይ ነው ዓለይሂ ሰላቱ ወሰላም። ጉዳይ ሲኖረን ጉዳዩን ባለ ጉዳይ ጋር ልንወስድ ይገባናል። ወከዛሊክ ያልገባን ግልጽ ያልሆነልን ነገር ሲኖር መጥፎ ነገር ከመጠርጠር ይልቅ ነገሩ ግልጽ እንዲሆን በግልጽ መጠየቅ አግባብ እንደሆነ ኢስቲቢያን እንደሚያስፈልግ ከዚህ እንረዳለን። ፈቁልና ያ ረሱለላህ ማ ነቅዲሩ ዐለይከ፣ አልቻልንም፣ አንተ ላይ ተሸንፈናል፣ ተበልጠናል፣ ተቀድመናል። የተቀደሙት በምንም አይደል፣ በሐዲስ በእውቀት ነው። ለዕልም የነበራቸውን ጉጉት ያሳያል። ሴት ልጅ ዕልም ልክ እንደ ወንድ ያስፈልጋታል። አንዳንድ ጉዳዮችና ሁኔታዎች ላይ ከወንድ በላይም ሊያስፈልጋት ይችላል። ፈዋዒድና ሚንከ የውመን ናእቲከ ፊ፣ ቀጠሮ ስጠን ወደ አንቱ መተን ምንማርበታል። የዕልም ጉጉታቸውን ሒርሳቸውን በግልጽ ያሳያል። ይሄኔም ነው ዕልም የሚጠቅመው ወደ ልብ የሚገባው። ፈልገው ጓጉተው የሚማሩት ዕልም ነው የሚጠቅመው የሚለውጠው። ጓደኛ ስለተማረች፣ የትምህርት ቦታ እድሉ ስላለ፣ በዛ ሰዓት ስራ ስለሌለ፣ ምናልባትም ወጥቶ መግባቱን ስለፈለጉት የተማሩት ትምህርት ምንም አይጠቅም። ተነይቶ ሆን ተብሎ ታስቦ ተዘጋጅተውበት ፈልገውት ሲማሩት ነው ዕልም የሚጠቅመው። ለዚህም ነው ጠለቡል ዒልም የተባለው፣ ዕልምን መፈለግ፣ ዕልምን ማድመጥ ብቻ ሳይሆን መፈለግ። የፈለጉትን ነገር ለማግኘት ብዙ ውጣ ውረድ ውስጥ መግባት ያለን፣ መራብ ያለን፣ መቸገር ያለን፣ በፀሐይ በጭቃ በብርድ መንገላታት ያለን። ይሄን ያላደረገ ዕልም አያገኝም። ለዕልም ዋጋ መክፈል ያስፈልገናል። ሰሓባዎች ረዲየላሁ ዐንሁም ያጡትን ነገር ለማግኘት ጥረት አድርገዋል፣ ተመካክረዋል፣ ተባብረዋል። ጊዜ ስጠን አስተምረን ብለዋል። በዚህ መልኩ ፈልገው የሚጠቅሙ የሚማሩት እውቀት በቀላሉ ወደ ተግባር ይቀየራል፣ ወደ ጀነት ያስገባል። በዚህ መልኩ ጓግተው ነይተው ፈልገው የሚማሩት እውቀት በቀላሉ ወደ ተግባር ይቀየራል። የእውቀት ዓላማው ተግባር ነው፣ ስራ ነው። ማይሰሩበትን እውቀት መማር አላህ ዘንድ ተጠያቂነትን ማብዛት ነው የሚሆነው። አውቀህ ለምን አጠፋ፣ አውቀሽ ለምን አጠፋሽ ማለት አይቀርም። ባወቁት ሲሰሩ ደግሞ የጀነት በር ይከፈታል። ዒልምን ፍለጋ የሚራመድ አላህ ተባረከ ወተዓላ ስራውን ወዶት መላኢኮች ክንፋቸውን ዝቅ ያደርጉለታል፣ ያነጥፉለታል። በግልጽ ቃሉ በሚያሳየው መሰረት መላኢኮች ክንፋቸውን አንጥፈው ለዕልም የሚጓዝ ሰው መሬት ላይ ሳይሆን የሚራመደው የመላኢካ ክንፍ ላይ ነው የሚራመደው ተብሏል። አይ አይደለም፣ በጣም ይተናነሱለታል ለማለት ነው ተብሏል። ይሄ ብቻም አይደለም፣ ዒልምን ፍለጋ ጉዞ የጀመረ እንቅስቃሴ ያደረገ በዕልም ጉዞ በዕልም እንቅስቃሴው በመማሩ በማስተማሩ አላህ የጀነትን በር ይከፍትለታል ብሏል። ዕልምን መማር ያወቁትን መተግበር የጀነት በር እንዲከፈትልን ያደርጋልና እንዳቅማችን ልንማር በተማርነው ልንሰራ ልንጥር ይገባናል። አላገኘሁም፣ አልተመቸኝም፣ ሰፈራችን ላይ የለም የሚለው በቂ ምክንያት አይሆን። ሶሐባ ሴቶች ዕልም እንደፈለጉት የሸሪዓን መስፈርት በጠበቀ መልኩ አስፈላጊ የሆነውን የእውቀት መጠን ልትማር ይገባታል። አስፈላጊ የሆነውን የእውቀት መጠን ልብ መባል አለበት። እውቀት ሁለት አይነት ነው፣ ኪፋኢና ዓይኒ ይባላል። ዓይኒ ማለት በግለሰብ ደረጃ ሁሉንም የሚመለከት እውቀት ማለት ሁሉም ላይ ግዴታ የሆነ፣ ይሄን ግዴታ የሆነን እውቀት ለማግኘት መክፈል እንኳ ካስፈለገ መክፈል፣ ከሀገር መሰደድ ወጣ ማለት እንኳ ካስፈለገ መውጣት ግዴታ ነው። የሶላትን አሰጋገድ መማር፣ ሶላት የሚያበላሹ ነገሮች፣ ሶላት ውስጥ ከመግባታችን በፊት መሟላት ያለባቸው ነገሮች፣ የጾም አጻጻም፣ ጾም የሚያበላሹ ነገሮች፣ የጾም ቅድመ ሁኔታዎች፣ የሐጅ አፈጻጸም፣ ሐጅ ለወጀበበት ሰው፣ የዘካ አወጣጥ፣ የጀናባ ወራባ፣ የወሊድ ደም አስተጣጠብ፣ የልጅ ተርቢያ፣ የባል ሐቅ፣ የሚስት ሐቅ፣ እነዚህ ግዴታ የሚባሉ የእውቀት አይነቶች ናቸው። ዲንን ቀጥ አድርጎ ለማቆም ያስፈልጋል የተባለውን ያክል መማር አለባት። ሴት ልጅም ይሁን ወንድ ልጅ ዓመትም ይውሰድ 2 ዓመት በነፃ ካልተገኘ ተከፍሎ፣ አካባቢ ላይ ካልተገኘ ወጣ ተብሎ፣ ይሄ ግዴታ። ይሄን ያልተማረ ከመቻሉ ጋር ከመማር ወደ ኋላ ያለ ይጠየቃል፣ ጥፋተኛ ነው። ይሄን ባለመማሩ የሚያበላሸው ዒባዳም አላህ ዘንድ ያስጠይቀዋል። በአግባቡ አልፈጸምክም ተብሎ እንዳልሰራ ተቆጥሮ ይጠየቃል። ሁለተኛው ኪፋኢ የሚባል የተወሰኑት ካወቁት ሌሎች ባያውቁት ችግር የሌለው አሁን ከጠቀስናቸው ውጭ ያሉ ተጨማሪ ነገሮች ሰፊ የሆነ ጥልቅ የሆነ እውቀት እንዲኖረን ስለ ሲራ መማር፣ ስለ አረብኛ ቋንቋ መማር፣ ስለ ኸጥ መማር፣ ሌሎችም ተጨማሪ የሚባሉ የተወሰኑት ካወቁት ሌሎች ባያውቁትም ችግር የለውም። ያላወቁት እነሱን ይጠይቃሉ። ማወቅ ያልቻሉት አያስጠይቅም። ምክንያቱም ዲንን ቀጥ አድርጎ ለማቆም የግድ የሚባል አይደለም፣ ተጨማሪ ነው የሚባል የእውቀት አይነትን ለመማር ሴት ልጅ መውጣት ማብዛት የለባትም። ይሄኔ ባል ማስፈቀድም ግዴታ ነው፣ ርቃ መሄድም የለባትም ይባላል። የፊተኛውን አይነት ግዴታ የሚባለው በግለሰብ ደረጃ ለሁሉም ያስፈልጋል የሚባለውን ለመማር የባል ፈቃድም ሸርጥ አይደለም። ማሳወቅ አለባት። ከፈቀደ አልሐምዱሊላህ፣ ካልፈቀደ መውጣት ይቻላል። ነገር ግን በቀድር መሆን አለበት፣ በልክ መሆን አለበት። ትምህርቱ ስንት ሰዓት ይጀመራል፣ ስንት ሰዓት ያበቃል፣ ያቺን ሰዓት ብቻ ወጥቶ መመለስ። በዛው ወደ ሌላ ነገር አላህ ወደማይወደው ባል ወደማይፈቅደው ግዴታ ወዳልሆነ ሌላ ሰው ሊሸፍነው ወደሚችል ስራ መካሄድ የለበትም። ፈቃለ ነቢዩ አሏቸው መውዒዱኩነ በይቱ ፉላን፣ ቀጠሯችሁ እንግዲህ መገናኛ ስፍራችን የገሌ ቤት ነው አሉ። ነቢይ ረሒም ናቸው፣ ከሪም ናቸው፣ አዛኝ ናቸው። ማንም ምንም ጠይቋቸው ላ ብለው አያውቁም ተብሏል። ወአታሁነ ፊል የውሚ ወሊዛሊከ አልመውዒድ፣ ቀጠሮ አክባሪ ነበሩ። የነቢያት አንዱ መገለጫ ነው ቀጠሮ ማክበር። ነቢይ ቀጠሮ አያፈርስም፣ አያዛብም፣ ቃሉን ይሞላል። የነቢይ ተከታይ የሆነ በሙሉ ቀጠሮ ሊያከብር ቃሉን ሊሞላ ይገባዋል። ፈካነ ሚማ ቃለ ለሁነ ማ ሚን እምረአቲን ትቀድሙ ሰላሰን ሚነል ወለዲ። ቦታው ላይ ወዐዘሁነ ብዙ ምክር መከሯቸው። እዛ ላይ ምክራቸው ካካተተው ርዕስ አንዱ ما من امرأة تقدم ثلاثا من الولد፣ ሴቶችን የሚመለከት ልጅን የሚመለከት ነገር አነሱ። አስተማሪ የሚያስተምራቸው ሰዎችን ሁኔታ የግንዛቤ ደረጃ የሚያስፈልጋቸውን ለይቶ ማወቅ አለበት ማለት። የተሰበሰቡት ሴቶች ከመሆናቸው ጋር ስለ ወንድ ብቻ ሊያስተምር አይገቡም። ወንዶች ከመሆናቸው ጋር ስለ ሴት፣ ትልልቆች ከመሆናቸው ጋር ህፃናትን፣ በሆነ ወንጀል ተለክፈው ሳለ እነሱ ስለማያውቁት አይነት ወንጀል ጉድለታቸው የሆነ አይነት ዒባዳ ሆኖ ሳለ ስለሌላው ሊያወራ አይገባውም። ለሁሉም ቦታ የሚመጥነው የሚስማማው ንግግር አለ። ለሁሉም ሰው የሚመጥነው የሚስማማው ንግግር አለ ተብሏል። ለሁሉም ሐቁን የሚመጥነውን መሰጠት አለበት። ልክ እንደ ምግብ የህፃን ምግብ ለአዋቂ፣ የአዋቂ ምግብ ለህፃን ላይጠቅም ይችላል፣ ሊጎዳ ሁሉ ይችላል። ትምህርትም እንደዚሁ። ይሄ ፊቅሁ ዳዕዋ ይባላል። ዳዕዋን መገንዘብ ይባላል። ማንበብ ስለቻሉ እውቀት ስላለ ፊት ለፊት ሰው ስላገኙ ነፃ መድረክ ስላገኙ ብቻ ተነስቶ የተናገሩ ብዙ ነገር የሚያበላሹ አሊያ ደግሞ ያለ ፍሬ ዝም ብሎ የሚለፉ ሰዎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም ዳዒዎችን አሰልጥነው ነው ወደ ማስተማር የላኩት። እንዴት ማስተማር እንዳለባቸው መክረዋል። ሰሓባ ከመሆናቸው ሙዓድን፣ አቡ ሙሳ አልአሽዓሪን ወደ የመን ልከዋል። ሌሎችንም ሰሓቦች ወደ ተለያየ አካባቢ ልከዋል። አግሩ፣ አታጥብቁ፣ አበስሩ፣ ሰዎችን እንዲሸሹ እንዲርቁ አታድርጉ፣ አኽላቃችሁን አሳምሩ ለሰዎች እያሉ መክረዋል። ስለዚህ የዳዕዋ አደራረግ ወረቀት እያነበቡ ወይም ደግሞ የሸመደዱትን እየተረጎሙ መልእክት በማስተላለፍ ብቻ የሚያበቃ አይደለም። ከፍተኛ ጥንቃቄ፣ ንቃት፣ ብቃት፣ ፊቅህ፣ ግንዛቤ ያስፈልገዋል ማለት ነው። እዛ ቦታ ላይ ካነሷቸው ርዕሶች አንዱ የትኛዋም ሴት ሶስት ልጅ ካጣች ሰብር ካረገች አጅር አገኛለሁ ብላ ተስፋ ካረገች ሶስት ልጅ የማጣቱ ሙሲባ አደጋ ምንዳው ጀዛው ጀነት እንጂ ሌላ አይደለም አሉ። ጀነት የምኞቶች ሁሉ ጣራ ነው። ሙእሚኖች ከጀነት በላይ የሚመኙት ነገር የለም። አላህን ፊት ማየት ያለው ጀነት ውስጥ። የሙእሚኖች ትልቅ ምኞት ጀነት መግባት፣ የአላህን ውዴታ ማግኘት፣ የአላህን ፊት ማየት ነው። የአላህን ውዴታ ማግኘቱ የአላህን ፊት ማየቱ ጀነት ውስጥ ነው ያለው። ስለዚህ በጥቅሉ የምኞቶች ሁሉ ጥግ ጣሪያ ጀነት መግባት። አንዲት ሴት ሶስት ልጅ ህፃን ልጅ አጥታ ከሰበረች ከታገሰች ልጆቼን በማጣቴ አላህ ዘንድ አጅር አገኛለሁ ካለች፣ ይሄ ሸርጥ ነው። አጅር አገኛለሁ ካለች ከሰበረች አጅሩን ትዕግስት በማጣት በትርፍ ቃል በማይገባ ድርጊት ካላበላሸችው ጀነት እንጂ ሌላ ጀዛ የላትም። በአንዳንድ ዘገባዎች ይሄን ንግግር ራሱ ለወንድ አስተላልፈው ልጅ አጥቶ የሰበረ ጀዛው ጀነት ነው ብለዋል። ለአባትም ለእናትም ነው ማለት ነው። እዚህ ጋር ሴቶችን ያናገሩ ስለነበረ በሴት ገለጹት እንጂ ለወንድም ጭምር። ፈቃለት ኢምራአ አንዲት ሴት አለች። ማናት የሚለውን በተመለከተ ብዙ ተብሏል። ኡሙ ሱለይም ናት፣ የአነስ እናት ተብሏል። ኡሙ ሙበሽር ናት ተብሏል። ሌሎችም ተጠቅሰዋል። ሁሉም ጠየቁ ተብሎም ተስማምተዋል። በጣም ጓግተው ሁለት ልጅ የሞተባትስ፣ ሶስት ልጅ የሞተባትስ፣ አንድ ልጅ የሞተባትስ ያሉ ጠየቁ ተብሏል። አማኝ ሴት ትምህርት ሲሰጣት በሙሉ ልብ እንደምትከታተልም ከዚህ ትምህርት እንወስዳለን። ለስሙ የትምህርት ቦታ ላይ የሚገኙ ነገር ግን ልባቸው ዓለምንም ይጎበኛሉ። ዘመን ያመጣውን ሞባይል እየጎረጎሩ አካላቸው እዚህ ጭንቅላታቸው አንዴ ቻይና፣ ሌላ ጊዜ ጃፓን፣ ሌላ ጊዜ አፍሪካ የሚጎበኝም ሰዎች አሉ። በዚህ መልኩ መማር ምንም አይጠቅምም። አስተማሪው ቁርአን ሐዲስ የሚነግረን ሰው ከአፉ የሚወጣውን በሙሉ ቀጥታ በጆሮአችን ወደ ልባችን ልናስተላልፍ ይገባናል። አጅራችን ከፍ የሚለው ዕልሙ የሚጠቅመንም ይሄኔ ብቻና ብቻ ነው። ፈቃለት ኢምራአቱን አንዲት ሴት አለች፣ ምንሆነ ከተሳታፊዎች ውስጥ አው ኢትናኒ ሁለትስ ከሞተ ሁለት ከሆነስ ሁለትም ከሞተባት ጀዛዋ ጀነት ነው በል እንደማለት ነው። ቃለ አው ኢትናኒ ሁለትም ከሞተባት። ለምን ሶስት አሉ? ለምን በአንዴ ሁለት አላሉም? የተለያየ ምላሽ ተሰጥቷል። ሶስት ብዙ ቁጥር ዝቅተኛው ቁጥር ሶስት ስለሆነ ነው። ብዙን ለመግለጽ ሲፈለግ ብዛት የሚጀምረው ከሶስት ነው። በአረብኛ ብዙ የሞተባት ቢያንስ ሶስት ማለት ሶስትና ከዛ በላይ የሞተባት ያለምንም ጥርጥር ይሄን አጅር ታገኘዋለች። ከሶስት በታችስ ሰሐቦች ጠየቁ። ሁለት ሳሉ ሁለትም አሉ። አንድም ብንጠይቃቸው አንድም ይሉ ነበር ነቢይ ተብሏል። በአንዳንድ ዘገባዎች ይሄ ተነግሯል። ይሄ የአላህ ተባረከ ወተዓላ ፈድል ነው። ሁለት ሶስት አንድም ቢሆን ልጅ አታ ሶብር ያደረገች ሴት በደረሰባት ሙሲባ አጅር እንደምታገኝ እርግጠኛ የሆነች ሴት ጀዛዋ ጀነት ነው። አንዳንድ ዘገባዎች ሶስት ልጆችን ያጣች ሴት እሳት አትነካትም፣ የጀሃነም እሳት ልጆቹ አጥር ይሆኑላታል። ያኒ በእሷ ምክንያት እሳት ወደዛ እንዳትደርስ አላህ ያደርጋል ተብሏልና፣ ነገር ግን ሸርጡ ንያ ማድረግ አልሐምዱሊላህ ማለት መሶበር፣ መታገስ፣ ትርፍ ቃል ከመናገር ከመወራጨት፣ ከልክ በላይ አዝኖ ፀጉር ከመላጨት፣ ጥቁር ልብስ ከመልበስ፣ ምግብ አልበላም ከማለት፣ አላህ ላይ ከማማረር መታቀብ ያስፈልጋል። አደጋው በበዛ ቁጥር አጅሩ ከፍ ይላል። ትዕግስት በቀነሰ ቁጥር አጅሩ ይቀንሳል። አንዳንድ ዘገባዎች ላይ ለም የብሉጉል ሒንተ ተብሏል። ለአካለ መጠን ያልደረሱ ሶስት ልጆችን ያጣች ተብሏል። ልጆች ሕፃን በሆኑ ቁጥር አጅሩ ከፍ ይላል። ሕፃን ላጡ አላህ ተባረከ ወተዓላ ሶብር ይስጣቸው፣ ያሉትን አላህ ተባረከ ወተዓላ ይጠብቅ። አንዳንዴ እንዲህ አይነት አጅሮችን ሲያገኙ ሰዎች አደጋን ይመኛሉ። አደጋው ሲደርስ ደግሞ ትዕግስት ያጣሉ፣ ሁለቱንም ያጣሉ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ጠላት ጋር መገናኘትን አትመኙ፣ ከተገናኛችሁ ታገሱ፣ እገዛን ጠይቁ ተብሏል። ስለዚህ እንዲህ አይነትን ፈተና አላህ የደረሰበት ሰው ሊሰብር አጅሩን ሊጠብቅ፣ ፈተና ያልደረሰበት ሰው እንደው ልጅ ሞቶብህ ይሄን አጅር ባገኘሁት ብሎ ከመመኘት ፈጽሞ ሊጠነቀቅ ይገባዋል። ለምን ኋላ ላይ የሚሆነው አይታወቅም። ሸርጡ ከባድ ነው። ከሰበሩ አጅርን ከአላህ አገኛለሁ ብለው እርግጠኛ ከሆኑ ተብሏል። አጅር አገኛለሁ ቀላል ነው ይባላል። ነገር ግን ትዕግስቱ ከባድ ስለሆነ አደጋን፣ ፈተናን፣ ሙሲባን ከመመኘት መታቀብ ያስፈልጋል። በሰላም አላህ ጀነት እንዲያስገባን ዱዓ ማድረግ ነው። ሀዳ ወላሁ ተዓላ አለም። የዛሬ ደርሳችን በዚህ ያበቃል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።